አለርጂ በማንኛውም እድሜ ክልል ውስጥ ሊከሰት ይችላል። በአብዛኛው ግን ልጆች ላይ በጣም የተለመደና common ነው። እንግዲህ አለርጂ እንደ ማንኛውም አለርጂ ለምሳሌ sinus የምንለው አለርጂ ነው። አስም ያለበት ሰው ሳምባ ላይ ማፈን አለርጂ ነው። የቆዳ አለርጂ አለ። የተለያዩ የሰውነት ክፍላችን ላይ ሊቆጣ ይችላል እና እንደዛም ሁሉ አይናችን ደግሞ ልባስ አለው፣ አንድ አካላችን ነው። የመቆጣትና የማሳከክ ኩፍ ብሎ አብጦ አንዳንድ ጊዜ እንባ ሁሉ እስከ መውረድ የመቅላት እና ልጆች ላይ በጣም የተለመደ ነገር ነው። ዋነኛ ምልክቱ አይናቸውን ሰዎች ያሻሉ። በቃ አይን በጣም ነው የሚያሹት። አይን ማሸት ካለ almost always አለርጂ አለ። እንደውም የአለርጂ ዋነኛ ምልክት ምንድን ነው ብትይኝ አይን ማሳሸት ነው። እንደው አይንሽን የማያሳሽሽ ከሆነ አለርጂም ላይ አይደለም ማለት ይቻላል። ስለዚህ ዋና ምልክቱ እሱ ነው። አይን በጣም ይቀላል፣ ያብጣል፣ እንባ ያወርዳል። በቃ በደንብ clearly በሚያስታውቅ መልኩ ይከሰታልና ብዙ ጊዜ ልጆች ላይ ይሄ common ነገር ነው። እያደጉ ሲሄዱ እየተዋቸው እየተዋቸው ሊሄድ ይችላል። በተለይ ካደጉ በኋላ አንዳንዶቹ እስኪረሱት ድረስ ይስተካከላል። እና ዋናውና ትልቁ ነገር ግን በዚህ ሂደት ውስጥ seasonal የምንለው ይሄ የሆነ ወቅት ተጠብቆ የሚመጣ አለርጂ አለ። አመቱን ሙሉ run የሚያደርግ አለርጂ አለ። ወቅት ጠብቆ የሚመጣው አለርጂ በአጠቃላይ ደረቃማ የሆነ የአየር ሁኔታ፣ ንፋስ፣ አቧራ ያለበት time ላይ ለምሳሌ እንደ ጥቅምት፣ ህዳር አበቦች የጽጌረዳ አበባ ብናኝ ምናምን ያለበት ወቅት ላይ ከክረምት ይልቅ ማለት አንዳንዶች ክረምት ላይ የሚነሳባቸው አሉ። ዋናው አለርጂ ላይ ስናስብ አይንን በተመለከተ ምንድነው ልጄን እያስነሳበት ያለው የሚለውን ትንሽ ለማየት ያስፈልጋል። አካባቢን፣ ቤትን ትኩረት አድርጎ ማየት፣ እነሱ በሌሉበት ለምሳሌ ማረጋገፍ ሊሆን ይችላል። ውጭ አውጥቶ በደንብ በፀሐይ እያስመጡ ማራገፍ፣ አንሶላና ብርድ ልብስ እንደዚህ የትራስ ልብሶችን በተለይ አንሶላና የትራስ ልብስን አጥቦ መተኮስ፣ በመተኮስ ሂደት ውስጥ ብዙ ጊዜ ብናኝ አይይዝም። እንደዚህ አይነት ነገሮችን እያደረጉ identify ማድረግ። የአይን አለርጂ ልጆች ላይ ሲከሰት እቤት ምን ላድርግላቸው፣ ሐኪም ጋር ከመምጣቴ በፊት ምን ማድረግ እችላለሁ የሚለውን ትንሽ ነገር ለመንገር ያክል እንግዲህ አይን አካባቢ የሚቆጣ ነገር ስለሆነ ቀዝቃዛ ነገር፣ ሙቅ አላልኩም፣ ቀዝቃዛ ነገር ቅዝቃዜ ያለው በፎጣ አንዳንዴ እንደውም በረዶ መሆን ይችላል። በረዶውን ወይም ፎጣውን በቀዝቃዛ ውሃ ነክሮ አይናቸው ላይ ፊት ለፊታቸው ላይ ማስቀመጥ ወይም እንደዛ ማድረግ በጣም አንዳንዴ እንደውም በዛው ራሱ ያልፋል፣ የጠብታ ያክል ይሰራል ማለት ነው። ስለዚህ በቤታችን በቀላሉ ይሄ ነገር ሲከሰት በጣም የተባባሰ ካልሆነ በዚህ መልኩ ሊታከም ይችላል። In fact ሕክምና ቦታ ከመምጣታቸውን በፊት በሐኪም እስኪታዩ ድረስ በዚህ መልኩ ያስታግስላቸዋል። በጣም ነው ቶሎ ነው ደግሞ ልጆች ላይ respond የሚያደርገው። ስለዚህ ቤታችን ላይ ይህንን መሞከር እንችላለን። ከዛ በተጨማሪ ግን አንዳንዱ ነገር ሕክምና ሊፈልግ ስለሚችል፣ በጣም የተቆጣ ሆኖ ሕክምና ሊፈልግ ስለሚችል ወደ ሐኪም በመምጣት ተገቢውን የሆነ ጠብታም አለ፣ የሚዋጥ ኪኒን ወይም syrup ይሰጣቸዋል። በዛ መልኩ መታከም ይችላል። ሐኪም ጋር ሲመጡ እንደ case ኡ ነው treat የምናደርገው። In fact አለርጂው ራሱ መጠን አለው። በጣም የተጋነነ ከሆነ መድኃኒቱን ጠንከር ያለ እናደርገዋለን። መካከለኛም ከሆነ መካከለኛ ይሆናል። እና እንግዲህ ሐኪም ጋር ሲመጡ እንደ case ኡና እንደ በሽታው ያን የሚያክም መፍትሄ ያገኛሉ ማለት ነው በሕክምና።